ሰላም እንደምን ቆያችሁ። በዛሬው ትምህርታችን ደግሞ የምንመለከተው ቤተሰቦቻችንን በግዕዝ ምን ብለን ነው የምንጠራቸው የሚለውን እንመለከታለን። አብራችሁን ቆዩ። የመጀመሪያው እናታችን ነች። እም ይላል፣ ወላዲት ማለት ነው። ወላዲት ያው ወላጅ ለማለት ነው። እም የሚለው ም ጠበቅ ተደርጋ ነው የምትነበበው። እም እናት ማለት ነው። ለምሳሌ እምየ ሆረት ሀበ ከኒሳ ቢል እናቴ ወደ ቤተ ክርስቲያን ሄደች ማለት ነው። ከኒሳ ቤተ ክርስቲያን ማለት ነው። ቀጣይ ደግሞ አባት ነው የሚቀጥለው። አባት ደግሞ በግዕዝ አብ ይባላል። አብ ማለት ወይም ወላዲ ይላል። ወላዲ ማለት ወላጅ ማለት ነው። ስለዚህ አብ ወይም ወላዲ አባት ይባላል። ለምሳሌ አቡየ ሐጸበ አልባሲሁ ቢል አባቴ ልብሱን አጠበ ማለት ነው። አባቴ ልብሱን አጠበ ተብሎ ይተረጎማል። ሶስተኛ ደግሞ የምንመለከተው ሄውት ይላል። ሄውት ማለት አያት ማለት ነው። ወይም ሴት አያት ሄውት ትባላለች። ለምሳሌ ሄውትየ መጽአት እምቤተ ወልዳ ቢል ሄውትየ ማለት አያቴ እንደማለት ነው። መጽአት መጣች፣ ከየት? እምቤተ ወልዳ ከልጇ ቤት መጣች። ወልድ ማለት ያው ወንድ ልጅ ነው። ስለዚህ ከወንድ ልጇ ቤት መጣች ለማለት ነው። ቀጥሎ ደግሞ የምንመለከተው ወንድ አያታችንን ነው። ይሄ ደግሞ ሄው ይላል። ቅድም ሴት ከሆነች ሄውት ነው የሚለው፣ ወንድ ከሆነ ደግሞ ሄው ይላል። ወንድ አያት ማለት ነው። ሄውየ አንበበ መጽሐፍ ይላል ማለት ነው። ወይም አያቴ መጽሐፍ አነበበ ተብሎ ይተረጎማል። በመቀጠል ደግሞ የምንመለከተው ቅድመ አያት ነው። ቅድመ አያት ማለት እምሄውት ይላል። እምሄውት ማለት ሴት ቅድመ አያት ነው እምሄውት የምትባለው። ለምሳሌ እምሄውትየ አስናንሰ ተሰረው። አስናን ማለት ወይም ስን ማለት ጥርስ ማለት ነው። አስናን ሲሆን ሲበዛ ጥርሶች እንደማለት ነው። ተሰረው ማለት ተነቀሉ ነው። ስለዚህ የቅድመ አያቴ ጥርሶቿ ተነቀሉ ተብሎ ይተረጎማል። ወንዱ ደግሞ ቅድመ አያታችን እምሄው ይባላል። እምሄው ይባላል። እምሄው ማለት ወንድ ቅድመ አያት ማለት ነው። በምሳሌ ለመመልከት ያክል እምሄውየ መጽአ እምቤተ አዝማዲሁ ማለት እንችላለን። እምሄውየ መጽአ እምቤተ አዝማዲሁ፣ መጽአ ማለት መጣ ነው። አዝማዲሁ ከዘመዶቹ ቤት ለማለት ነው። ስለዚህ ቅድመ አያቴ ከዘመዶቹ ቤት መጣ ማለት እንችላለን ማለት ነው። ስለዚህ ወንድ ሲሆን እምሄው ይባላል። ቀጣይ የምንመለከተው ደግሞ የእናታችን ወይም የአባታችን ወንድም ዱድ ይባላል። ዱድ ማለት ወይም እህወ አብ፣ እህወ እም። እህወ አብ ማለት የአባት ወንድም ማለት ነው። እህወ እም ሲል ደግሞ የእናት ወንድም ማለት ነው። ስለዚህ አጎት ብለን የምንጠራው ነው። ዱድ ይባላል በግዕዝ። ዱድየ ሆረ ሀበ ቤተ ሆሳዕና ይላል። ቤተ ሆሳዕና ማለት ባለፈው እንደተመለከትነው መድኃኒት ቤት ማለት ነው። ስለዚህ አጎቴ ወደ መድኃኒት ቤት ሄደ ተብሎ ይተረጎማል ማለት ነው። ቀጥሎ ደግሞ የምንመለከተው የእናታችን ወይም የአባታችን እህት አክስት ብለን የምንጠራት ማለት ነው። ዱዲት ትባላለች። እህተ አብ ይላል። እህተ አብ ማለት የአባት እህት ማለት ነው። እህተ እም የእናት እህት ማለት ነው። ስለዚህ አክስት ትባላለች ዱዲት። ለምሳሌ ዱድትየ ተዋንየት ምስለ ወልዳ። ተዋንየ ማለት ተጫወተ ማለት ነው። ስለዚህ ዱድቴ አክስቴ ከልጇ ጋር ተጫወተች የሚል ትርጉም ይኖረዋል ማለት ነው። ቀጥሎ ደግሞ የምንመለከተው ወንድማችንን ነው። ወንድም በግዕዝ እሁ ነው የሚባለው። እሁ ማለት ወንድም ማለት ነው። ብዙ ከሆኑ ወንድሞቻችን አሃው ይላል። አሃው ሲሆን ብዙ ወንድሞች ካሉን ይሄንን መጠቀም እንችላለን፣ ሲበዛ ማለት ነው። ለምሳሌ እሁየ መጽአ እምቤተ ዱድየ ይላል አይደል? እሁየ መጽአ እምቤተ ዱድነ። እምቤተ ዱድነ ማለት ወንድሜ ከአጎታችን ቤት መጣ ማለት ነው።
ዱድ ማለት አጎት እንደሆነ ስላየን ማለት ነው። ቀጥሎ ደግሞ ያለው እህት ነች። ያው እህት አይለወጥም። በአማርኛውም ያው እህት ነው የሚሆነው። በሲበዛ ግን ወይም በብዙ ቁጥር ስንገልጸው አሃት ይላል። አሃት ማለት እህቶች ማለት ነው። እህቶች ብለን ነው የምናነሳው። እንደ ምሳሌ ለመመልከት ያክል አኃትየ ሐጸቡ አልባሲሆን፣ እህቶቼ ልብሳቸውን አጠቡ ተብሎ ይተረጎማል ማለት ነው። ቀጣይ ደግሞ የምንመለከተው ህጻናት ነው። ብዙ ህጻናት ከሆኑ ደቂቅ ይባላሉ። ደቂቅ ማለት ብዙ ህጻናት ናቸው፣ ወይም በጠቅላላው ህጻናት ብለን የምንጠራቸው ማለት ነው። ለምሳሌ ወይም በምሳሌ ግልጽ እንዲሆን ደቂቅየ ሖሩ ኀበ ቤተ ትምህርት ብንል ደቂቅየ ማለት ልጆቼ ማለት ነው። ልጆቼ ወደ ትምህርት ቤታቸው ሄዱ ብለን መጥራት እንችላለን ማለት ነው። ቀጣይ ደግሞ የምንመለከተው ያው ሙሽሪትና ሙሽራ በግዕዝ እንዴት ነው የሚጠሩት ነው። እዚህ ጋር ደግሞ መርአዊ ሙሽራ ማለት ነው። መርአዊ ሙሽራ ማለት ነው። መርአት ይላል ደግሞ፣ መርአት ሙሽሪት ማለት ነው። መርአዊ ወመርአት ኮኑ አሐደ ሥጋ ወይም መርአዊ ወመርአት ኮኑ አሐደ ሥጋ፣ ሙሽሪትና ሙሽራው አንድ ስጋ አንድ አካል ሆኑ ለማለት ነው። ቀጣይ ደግሞ ፅንስት ይላል። ፅንስት ማለት እርጉዝ ወይም ነፍሰ ጡር ማለት ነው። ፅንስት በግዕዝ ለምሳሌ እምየ ፅንስት ይእቲ፣ እናቴ ነፍሰ ጡር ነች ወይም እናቴ እርጉዝ ነች ተብሎ መናገር ይቻላል። ቀጣይ ደግሞ የምንመለከተው ስለ ጓደኞቻችን ነው። ጓደኛ እንግዲህ በነጠላው ከሆነ ቢጽ ነው የሚባለው። ቢጽ ማለት ጓደኛ ማለት ነው። አብያጽ ሲሆን ሲበዛ ደግሞ ጓደኞች ተብሎ ይጠራል ማለት ነው። አነ ምስለ አብያጽየ ማለት ከጓደኞቼ ጋር፣ ሖርኩ ኀበ ቤተ እምየ ይላል አይደል? አነ ምስለ አብያጽየ ማለት እኔ ከጓደኞቼ ጋር ወደ እናቴ ቤት ሄድኩ ለማለት ነው። ቀጥሎ ደግሞ የምንመለከተው ባቱል ይላል። ባቱል ማለት ልጃገረድ ማለት ነው። ለምሳሌ እህትየ ባቱል ይእቲ፣ እህቴ ልጃገረድ ነች ብለን ለመናገር ስንፈልግ ባቱል የሚለውን እንጠቀማለን ማለት ነው። ቀጥሎ ደግሞ የምንመለከተው ወዳጆች ከሆኑ እንግዲህ ወዳጅ ለማለት በግዕዝ ቁልኤ ይላል። ቁልኤ ወዳጅ ማለት ነው። ለምሳሌ ቢጽየ ወቁልኤሁ መጽኡ ኀቤየ ይላል አይደል? ቢጽየ ወቁልኤሁ መጽኡ ኀቤየ፣ ጓደኛዬና ወዳጁ ወደ እኔ መጡ ለማለት ነው። ስለዚህ ጓደኛዬና ወዳጁ ወደ እኔ መጡ ለማለት ቁልኤ የሚለውን እንጠቀማለን ማለት ነው። በመጨረሻም እስቲ ይህን ጥያቄ በ comment ላይ ተሳተፉበት። ከብካብ ምን እንደሆነ እስቲ ወይም ምን ማለት እንደሆነ ገለጹልኝ። በቀጣይ በሌላ እንገናኛለን። Subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።